ሰላም ውድ ተከታታዮች፣ እንደምን አላችሁ? ሰላም ሰላም፣ እግዚአብሔር ይመስገን። ቤተሰብ የሆናችሁ like፣ share፣ comment እያደረጋችሁ ሀሳባችሁ መግለጽ ትችላላችሁ። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ዛሬ ይዤላችሁ የመጣሁት እንደምታዩት የፀጉር ቀለም ነው። ቤት ውስጥ ለመጀመሪያ ጊዜ ቤት ውስጥ ነው የራሴ የሚቀባ ነው ማለት ነው። ግን ከዚህ በፊት ሁለቴ ተቀብቻለሁ። እሱም ኢትዮጵያ ስለነበረ ፀጉር ቤት የተቀባሁት ማለት ነው። ዛሬ ግን ለመጀመሪያ ጊዜ ነው ራሴ የምቀባው። እንዴት እንደሚሆን አብረን እናየዋለን ማለት ነው። የፀጉር ቀለም ይሄ ነው። አጠቃቀሙ ራሱ ውስጥ አለ። እንዴት መጠቀም እንዳለብን ምናምን በዛ መሰረት እቀባዋለሁ። አብረን እንዴት እንደሚሆን አብረን እናየዋለን። ግን ፀጉር ቤት ቢሆን አሪፍ ነው፣ ይመረጣል። ግን እኛ ውጭ ሀገር የምንኖረው ሰዎች ጊዜም ስለሌለ፣ ከስራ ጋር ስለማይመች ቤት ውስጥ ራሳችን የምንቀባበት ማለት ነው። ኢትዮጵያ ቢሆን ጊዜም ስላለ ፀጉር ቤት ማለት ነው። ግን ሁለቴ ተቀብቻለሁ። ሁለቴ የተቀባሁትም ወርቃማ color እና ቡኒ ነበር የተቀባሁትኝ። የመጀመሪያው በጣም አሪፍ ነበር፣ ወድጄው ነበረ፣ ወርቃማ ማለት ነው። ለ2 ዓመት ነው የቆየው። ሁለተኛ የተቀባሁት ግን brown ነው። እሱ ምንም ደስም አይልም፣ ቶሎ ነው ወዲያው ነው የለቀቀው። እና እስኪ ለመጀመሪያ ጊዜ ቤት ይቀባና እንዴት እንደሚሆን አብረን እናየዋለን ማለት ነው። እንዴት እንደማደርገው ምናምን ላሳያችኋለሁ ነው። ግን በጣም ይሸታል። ይሄ እንዳለ ጭርስ አድርጋችሁ በደንብ አድርጋችሁ ማለት ነው። ጨምሬያለሁ።
ይሄ ሻምፖ ነው። መጨረሻ ላይ የምንታጠብበት ማለት ነው። ከታጠብን ነው። ይሄንን እንደዚህ አድርገን mix እናደርገዋለን በደንብ አድርገን ማለት ነው። ይታያችኋል አይደል? በጣም ትንሽ ናት። እንዴት እንደሚበቃ አላውቅም።
እሺ mix አድርጌ ጨርሻለሁ። አሁን እቀባዋለሁ ማለት ነው። ከመቀባታችን በፊት ቫዝሊን እንደዚህ ኬሚካል ስለሆነ እንዳይጎዳው ቆዳችን ማለት ነው። እንደዚህ ብላችሁ ትቀቡታላችሁ ማለት ነው። እንደዚህ ኬሚካል ስለሆነ ቆዳችሁን ስትቀቡ ራሱ ፀጉራችሁን ውስጥ ድረስ አትቀቡት። ለምን? ኬሚካሉ ውስጥ ጭንቅላታችሁን ይጎዳዋል ማለት ነው። እንደዚህ አድርጋችሁ ትቀባላችሁ። አደርግበታለሁ። ያኔ እኔ ራሴ ስለምቀባው በቡሩሽ ስለማይመቸኝ በእጄ ነው የምቀባው። ፀጉሬ በጣም ብዛት አለው። እንዴት እንደሚወጣ እንግዲህ እናያለን ማለት ነው። ውስጥ ድረስ አትቀቡት። ለምን? ቆዳችሁን ይጎዳዋል ማለት ነው። ለመቀባት ያሰባችሁ ልጆች ያው ቆዳችሁን እንዳይነካው ድረስ ውስጥ ድረስ ሳይሆን እንደዚህ እያደረጋችሁ ውስጥ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤቴን አሳድጉልኝ። አዲስ ነኝ። እንደዚህ ተቀብታችሁ የምታቆዩት ለ30 ደቂቃ ብቻ ነው። እዚህ ጋር ጽሁፍ የሚለው 30 ደቂቃ ብቻ ነው። 30 ደቂቃ በላይ እንዳታቆዩት ማለት ነው። እየተቀባት ነው። ያው ቪዲዮን ግማሽ ግማሽ እየሰራችላችሁ ነው እንዳይረዝምባችሁ ማለት ነው። ያው እናንተ ስለምትሰለችሁ ሁሉንም ጨርሳችሁ ለማየት እና በትንሽ በትንሽ እየሰራሁት ነው ማለት ነው። ግማሽ አድርጌያለሁ። እንዳልኳችሁ ስለማይመች እኔ በእጅ ነው የምቀባው። በብሩሽ ለመቀባት አይመቸኝም። ራሴ በራሴ ስለሆነ እንደዚህ ያደረጋችሁ መቀባት ማለት ነው። ቀላል ነው። ግን ይሄ ቀለሙ ስትቀቡት ፀጉራችሁ ቅባት መኖር የለበትም። ታጥባችሁ መድረቅ አለበት ማለት ነው። እርጥቡ እንዳትቀቡ፣ ቅባት ያለው ከሆነ አይዝላችሁም። ቅባት መኖር የለበትም። በጣም ሸታል ኬሚካል ስለሆነ እኔም ሁሉ እያቃጠለኝ ነው። አሁን እየቀላ መጣ። ቀለሙ እንዳታልቅብኝ የፈራው ነው፣ ግን ይጨርስልኛል ብዬ ተስፋ አደርጋለሁ። ቆዳችሁ እንዳይነካባችሁ እየተጠነቀቃችሁ። አሁን ተቀብቼ ጨርሻለሁ። በኋላ ላይ ደግሞ ከ30 ደቂቃ ነው እንዳልኳችሁ የምታቆዩት። ከ30 ደቂቃ በላይ እንዳታቆዩት፣ ኬሚካል ስለሆነ ይጎዳችኋል ማለት ነው። እኔ አሁን 30 ደቂቃ ቆይቼ ታጥቤ ከለሩ ይይዛል ወይስ አይይዝም የሚለውን ነገር አብረን እናያለን ማለት ነው። እስከዛ ድረስ ሰላም ቆዩልኝ። Subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ አድርጌ በፌስታል እንትን እለዋለሁ፣ ፍን እንዲያደርገው ሙቀት ማለት ነው። እሺ 30 ደቂቃ ሞላኝ። 30 ደቂቃ ሳይሆን 40 ደቂቃ ነው የቆየሁት። ሳየው በደንብ አልያዘም ነበር እና አሁን እላችኋለሁ በደንብ ይዟል።
በደንብ ማለት ነው። እኔ ራሱ በጣም ተናድጃለሁ። በሚያሳዝን ሁኔታ ፀጉሬ ምንም አልያዘም አልያዘም። ለምን እንደሆነ አላውቅም። እንግዲህ ወይ የቆየ color ኡ እየጨመረ ይሄድ ምናምን አላውቅም፣ ግን በሚያሳዝን ሁኔታ አልያዘም። በቃ ለምን እንደሆነ አላውቅም። እንደዚህ ይሄን color እና አልያዘም አልያዘም፣ ፀጉሬ ይኸው አልያዘም፣ የእውነት አልያዘም። በጣም ተናድጃለሁ። ምንም አልያዘም። ምንም ይኸው የዚህ ግንባሬ አካባቢ ያሉት ይዘዋል፣ ሌሎቹ አልያዙም ማለት ነው። ቤት ልትጠቀሙ ያሰባችሁ ሰዎች በቃ አትቀቡ። ፀጉር ቤት ከቻላችሁ በባለሙያ ተቀቡ ማለት ነው። እኔ በጣም ተናድጃለሁ። አልያዘም አልያዘም። በጣም ያናድዳል። በሉ ቤተሰቦቼ፣ subscribe እያደረጋችሁ ዩቲዩቤን አሳድጉልኝ። ለማንኛውም ግን አልያዘም። በጣም ያናድዳል። ማርያምን በጣም አናዶኛል። ሰላም ሁኑ ቤተሰቦቼ፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምን እንዳልያዘ ደግሞ በእንትን አሳውቁኝ፣ በ comment ማለት ነው። ለምን color ኡ እንዳልቀየረ ማለት ነው። ወይ አቀባቢ ይሁን አላቅም። ለመጀመሪያ ጊዜ ነው እንደነገርኳችሁ ቤት ውስጥ የተጠቀምኩትኝ እንጂ ፀጉር ቤት ነበር የምሰራው። ያው ከስራ ጋር ስላልተመቸኝ ነው። ለማንኛውም ግን ለምን እንደሆነ comment ላይ ጻፉልኝ። ሰላም ሁኑ፣ ወዳችሁ።